በቅርቡ የአንድ እመቤታችን ምስለ ፍቁር ወልዳ ሲቀደድ አንዲት ልጅ ቀዳ ስትጥል ስተፋበት ታይቶ በጣም ብዙ ኦርቶዶክሳዊ ተቆጥቷል።
ስለዚህ አልሰሜን ገባ በለው የሚል ከድሮ ጀምሮ የምናገረዋል። እናቱ ሞታለች፣ እንደው አገር ሁሉ ደህና ነው፣ ሰው ደህና ነው ይላል። አልሰሜን ገባ በለው እባክህ እና አልሰሜን እንንገረው። ያልገባቸው ሰዎች ስለ መቅደድ ዛሬ አልተጀመረም።
እሷ አቅፋው መቼ ነው የሚያድገው? ሁልጊዜ ሕፃን ነው ወይ? ይሄንን ያስቀመጡት ኦርቶዶክሳውያን እሷን ከፍ አድርጎ እሱን አሳንሶ በሰው ልብ ውስጥ ለማሳየት ነው።
ዳላክስ የሚባል ሰው ይመስለኛል፣ የፕሮቴስታንት እምነት ተከታይ ነው። የእመቤታችን ስዕል ከአንድ መነኩሴ ወሰደና ባህር ውስጥ ወረወራት። እስቲ ኃይል ካላት ዋኝታ ትውጣ ብሎ። ምንም ስዕል የሚቀድሰው አያስደንቃችሁ። ሴጣን ሴጣን ነው፣ በቃ እኮ አለቀ እኮ። ባጭሩ ስዕልን ስማለን እኛ። የሰው ፎቶ ስማችሁ የምታውቁ፣ የሰው ፎቶ ስማችሁ የምታውቁ፣ ፎቶ ፍቅረኛም ሊሆን ይችላል፣ ወይም የሚስት ሊሆን ይችላል፣ ወይም የባልሽ ሊሆን ይችላል። የማንም ፎቶ የእናታችሁም ሊሆን ይችላል። ስማችሁ የምታውቁ ፎቶ በጣም ብዙ ሰው አለ ፎቶ የሳመው። ፎቶ ምንድን ነው? ወረቀት ነው አይደል?
በቅርቡ የአንድ እመቤታችን ምስለ ፍቁር ወልዳ ሲቀደድ አንዲት ልጅ ቀዳ ስትጥል ስተፋበት ታይቶ በጣም ብዙ ኦርቶዶክሳዊ ተቆጥቷል እና በዛ ዙሪያ ላይ ሌሎቹ ደግሞ ተጨምረው ሌሎቹ የሚናገሩት ነገር አለ። የእመቤታችን ስዕለ አድህኖ ላይ ብለው ይጠየቋሉ። ሁልጊዜ ስናያት እመቤታችን እሷ አቅፋው መቼ ነው የሚያድገው? ሁልጊዜ ሕፃን ነው ወይ? ይሄንን ያስቀመጡት ኦርቶዶክሳውያን እሷን ከፍ አድርጎ እሱን አሳንሶ በሰው ልብ ውስጥ ለማሳየት ነው። እንዴት የማያድግ ልጅ እስከ ዛሬ ድረስ ሕፃንነት ብቻ ስናይ እንኖራለን ብለው በየቲክቶኩ ላይ ብዙ ሰዎችን የሚበርዙ ጥያቄዎችና ውይይቶች አሉ። ያንንም አብረው ቢመልሱልን።
ይሄ በጣም ያልገባው ሰው ጥያቄ ተራራ የሚያክል ስህተት ይመስለኛል። ምክንያቱም ምስለ ፍቁር ወልዳ ትንቢቱን ነው የምናስቀምጠው እኛ። ኢሳይያስ ምዕራፍ 9 ቁጥር 6 ላይ ያለ አንድ ቃል አለ። ሕፃን ተሰጠን፣ ወንድ ልጅ ተወለደልን። ስሙ የተመሰገነ ይሁን። እንደገና ኢሳይያስ 7:13 ላይ ያቺ ምስለ ፍቁር ወልዳ ማለት እኮ ምልክት ነች። ምልክት እኮ ምልክት ሆኖ ነው የሚቀረው። ምስለ ፍቁር ወልዳ ለምሳሌ ሕፃኑን ይዛ የምታዩት ኢሳይያስ 7:13 ላይ ምን ይላል? እግዚአብሔር ራሱ ምልክት ይሰጣችኋል አለ የሚለው። እግዚአብሔር ራሱ ምልክት ይሰጣችኋል። ድንግል ጸንሳ ትወልዳለች። ያ የዘላለም ምልክት እኮ ነው። ምልክት እኮ ነው። ምልክት እኮ ነው። እና አያድግም ወይ? ምን ነው ስቅለት አይተው አያውቁም እንዴ? ስቅለት ስዕል አይተው አያውቁም እንዴ? ስቅለት ስዕል ነው። እዛች ላይ ነው አይናቸው ያረፈው። አያችሁ፣ ከመቤታችን ጋር ብቻ ነው ያረፈው ማለት ነው። ስቅለት አዩም እንዴ? እኛ ነን እኮ የምናውቀው። በ30 ዘመኑ ተጠመቀ ብለን ዮሐንስ ያጠምቀውና የለ እንዴ? ወዴት ወዴት ነው? ተመልከቱ። ለመቃወም ሲል አንዳንድ ሰው ገደል ይገባል ሳያውቀው። አንደኛ ምልክት ናት ያቺ። ሁለት ሕፃን ተሰጠን፣ ወንድ ልጅ ተወለደልን እኮ ተውበለነ ተሰጠን እኮ ነው። ተመልከቱ፣ ወልድ ኢየሱስ ክርስቶስ። ስለዚህ እኛ እንዴ እመቤታችን ልጇን ይዛለን። ሲጠመቅ በ30 ዘመኑ አለ፣ ሲሰቀል በ33 ዓመቱ አለ፣ ከሐዋርያቱ ጋር ቁጭ ብሎ አለ። ይሄንን ስዕል አያውቁትም ማለት ነው። ስለዚህ ይሄን ስዕል ማሳየት ነው። አይ ሕፃን አያድግም ወይ? ይኸው ስቅለት አለ፣ አታውቅም ወይ ነው። ስለዚህ አልሰሜን ገባ በለው የሚል ከድሮ ጀምሮ የምናገረዋል። እናቱ ሞታለች፣ እንደው አገር ሁሉ ደህና ነው፣ ሰው ደህና ነው ይላል። አልሰሜን ገባ በለው እባክህ እና አልሰሜን እንንገረው። ያልገባቸው ሰዎች ስለ መቅደድ ዛሬ አልተጀመረም። ካልተሳሳትኩ ከዚህ በፊት የሰራሁላችሁ ስለ እመቤታችን የውጭው ዓለም ሲቀበል ዳላክስ የሚባል ሰው ይመስለኛል፣ የፕሮቴስታንት እምነት ተከታይ ነው። የእመቤታችን ስዕል ከአንድ መነኩሴ ወሰደና ባህር ውስጥ ወረወራት። እስቲ ኃይል ካላት ዋኝታ ትውጣ ብሎ። ይሄ ምንም አዲስ ነገር እኮ አይደለም። አንድ ነገር መጀመሪያ ማወቅ አለባችሁ። ስለ እመቤታችን ጉዳይ አንድ ነገር እወቁ። ዘፍጥረት 3:15 አለቀ በቃ። የዘላለም ጠብ አለ። የዘላለም ጠላትነት በሰይጣንና በእመቤታችን አለቀ። ስለዚህ እናንተ ኦርቶዶክሳውያን በዚህ ነገሮች ውስጥ ሁሉ በብዙ መንገድ የምታዩት ስለሆነ በጣም ጥሩ ነው የተነሳው። እመቤታችን ምልክታችን ናት። ልጇን ይዛ ምልክታችን ናት። ትንቢቱ ሁሉ የሚነግረን እሱ እኮ ነው። እመቤታችን እኮ በረት ውስጥ ወልዳው ጌታን አስተኝታው የለ ምንድን ነው የሚለው? ወአሰረቶ መንኮባያቲሁ አውራጣቱ ምን አደረገች ይላል፣ አሰረችው ይላል። ከዛስ በጨርቅ ጠቀለለችው። እሷ አሁን እዛ ጋር አስተኝታ ስታየው እሷ የምታየው ደግሞ ሁሉም በልቦና ታውቅ ነበር። መቃብሩን ነው የምታየው። በጨርቅ አውራጣቱን ስታስረው የሚታያት እዛ ነው። ዮሴፍና ኒቆዲሞስ ሲገንዙት ነው። በጨርቅ ስትጠቀልለው እዛ መቃብር ውስጥ አስተኝታ የምታየው መቃብር ውስጥ እዛ ተኝቶ ነው የምታየው። ዮሴፍና ኒቆዲሞስ ሲገንዙት ነው የምታየው። ይሄ ስርዓት ነው። ሁልጊዜ እኛ መቅደስ ውስጥ ከቤተልሔም ነው ሁሌ ቅዳሴያችን ከቤተልሔም ነው እኛ የምንመጣው። ከቤተልሔም ማለት እኮ ተወለደ ነው። ህፃኑን እኮ ተሰጠን፣ በቃ ወልድ ተሰጠን፣ ህፃን ተሰጠን ማለት ህፃን ተሰጠን፣ ወልድ ህፃን ተወለደልን፣ ወንድ ልጅ ተሰጠን ማለት ህፃን ተወለደልን ቤተልሔም፣ ወልድ ተሰጠን ቀራንዮ ላይ። የኛ ይሄ ነው ሁለመናችን። ስለዚህ ስዕላትን ሁሉ ስናደርግ ወይም በዚህ መልክ ስናደርግ ምንም ስዕል የሚቀድሰው አያስደንቃችሁ። ሰይጣን ሰይጣን ነው፣ በቃ እኮ አለቀ እኮ። አሳደዳት አይደለ እንደሚለው ራእይ ዮሐንስ 12ን ተመልከቱ። በተለይ ቁጥር 17 ላይ እሷን ተውና የድንግል ማርያም ልጆች እናንተን አሳደደ በባህር አሸዋ ላይ ቆመ ይላል። የባህር አሸዋ ክቡድ ነው፣ ከውሃ ዳር ነው፣ አይዋሃድም፣ አይስማማም። የመናፍቃን ልቡና ክቡድ ነው። ከባድ ከባድ ነገር ይናገራሉ። ሁለተኛ ጢሞቴዎስ ምዕራፍ 3 ተመልከቱ። የአምልኮት መልክ አላቸው፣ ኃይሉን ግን ክደዋል። ከነዚህ ራቁ ተብሎ ነው የተነገረው። ስለዚህ እመቤታችን ምልክታችን ናት፣ ምልክታችን ናት። ኢሳይያስ 7:13 ምልክት እሷ ነች እንጂ ስዕሉ እኛማ በየጊዜው አለን። ወንጌሉ ብትገልጹት በየጊዜው አለ። ከእመቤታችን ወአስተርአየ ዐቢይ ተአምር በውስተ ሰማይ ብእሲት እንተ ትለብስ ፀሐየ፣ ከዚህ ጀምሮ ነው እኛ ከጽንሰቱ ጀምሮ እስከ ዳግም ምጽአቱ ድረስ የሚነገርባት ቤተ ክርስቲያን ስለሆነች ለውጭው ዓለም ልክ ነው። አሁን ቅድም ምን ብያችሁ ነበር ሳስተምር? ዛቲ ይእቲ ኆኅታ ለሰማይ የሚል አልነገርኳችሁም? በአማርኛው ምንድን ነው? ይህቺ የእግዚአብሔር ደጅ ነች አይደል የሚለው? እንግሊዘኛው ላይ ግን አማርኛችሁ ላይ አሁን ብታዩት ይህቺ አይልም፣ ይህ ነው የሚለው። This is the gate of heaven ይልና this የሚለውን demonstrative pronoun የሚጠቀሙት እነሱ ይህ ብለው ነው አማርኛው ላይ። አጠቃላይ የፕሮቴስታንት መጽሐፍ ብታዩት ይህ ነው የሚለው። ትርጉም እንዴት እንደሚፋለስ አያችሁ? ይህቺ የሚለውን የሚገርማችሁ የመዝሙር 86 ላይ መሰረታቲሃ ውስተ አድባር ቅዱሳን የሚል ቃል አለ። መሰረቶቿ በተቀደሱ ተራሮች ናቸው ይላል። ምንድን ነው ያልኩት? መሰረቶቿ በተቀደሱ፣ የፕሮቴስታንት መጽሐፍ ብታዩት መሰረቶቹ ነው የሚለው። Her foundation የሚለውን his foundation። እኔ ውጭ ሀገር ያሉትን ጠይቃቸዋለሁ፣ ይደነግጣሉ። Her foundation የሚለውን his foundation ብለዋል። Who is his? His foundation ስትል ማን ነው ያ? እግዚአብሔር መሰረት አለው እግዚአብሔር። ተመልከቱ፣ በጣም ትልቅ ስህተት ውስጥ ነው የሚወስደው። ለዚህ ነው ዓለሙ እየጠፋ ሄደው። ስለዚህ አንድ የውጭ ሰው ይሰማና ይመጣና ወይ ስዕል ሲቀዱ ያውና ይቀዳል፣ ወይ ደግሞ እንደዚህ ይናገራል። ድንግል ማርያም ምልክታችን ናት። ልጇን ይዛ የምናየው ምልክት ነው። ሁሌ እኛ የምናከብረው በዓል እስቲ ያስቡ። ከፍተኛ በዓሎቻችን ሌሊት የምናከብራቸው ምናምን ናቸው? ሌሊት የምናከብራቸው ትልቅ በዓሎች አንደኛ ልደት፣ ገና። በቃ ገና ተወለደ እኮ ነው። አሁንም ዛሬም እኮ ስንዘምር ምን እንደምንለው? ቤዛ ኩሉ ዓለም ዮም ነው የምንለው። ዛሬም እኮ የኛ የዘላለም ነው። ሰዓት አይወስነንም። በኦርቶዶክስ እምነት ውስጥ ከ beyond time ነን እኛ። ይሄ በጣም ረቂቅ ነገር ነው። ከሰዓት በፊት ነን። ተመልከት፣ ልደትን የምናከብር እኮ ዮም ተወልደ ነው የምንለው። ከዛ ምንድን ነው የምንለው? ለጌታ ልደት እንኳን አደረሰ አይደል? ጌታ ተወለደ ዛሬ እያልን ነው የምንወርበው። ስለዚህ ስዕሉም ዛሬን ያሳየናል። ዛሬ ነው የዳንኩት። የመዳን ቀን በእግዚአብሔር ዘንድ እኮ ሰኞ ማክሰኞ የለም ወገኔ። እንደዚህ ነው። ከዛ የፋሲካን አይደለም የምናከብረው ደግሞ ሌሊት ላይ ሕፃን ተሰጠን፣ ሕፃን ተወለደልን፣ ልደት፣ ወልድ ተሰጠን፣ ቀራኒው። ስለዚህ በዚህ መልክ ነው እንጂ ያደገ የጌታ ስዕል የለንም እንደኛ እንደሱ ነው። መቅደሱ ሲሰራ አንደኛ ነገሥት ምዕራፍ 9 ላይ ተመልከቱ፣ ምዕራፍ 8 ላይ ተመልከቱ። የቤተ መቅደሱ ሐረግ ስዕላት ሁሉ በምን መልክ እንደሚሳሉ ተመልከቱ። ገላትያ ምዕራፍ 3 ቁጥር 1 ላይ ተመልከት። ጌታችን ኢየሱስ ክርስቶስ በፊታችሁ እንደተሳለ ሆኖ ነበር ይላል። እንደተሰቀለ ሆኖ ተስሎ ነበር ይላል፣ ወይም ተጽፎ ነበር ይላል። ይሄ የሚያሳየን ስዕል ነው። አጠቃላይ ለምሳሌ ዛሬ ስላሴ እናከብራለን አይደለም? አብ ወልድ መንፈስ ቅዱስን። ለምሳሌ ሶስት ሰዎች የስላሴ ስዕል እናያለን። ይሄን ስዕል የምንስለው እኛ ሰማይ ላይ ያለውን በማየት አይደለም። ሰማይ ላይ ያለው ምድር ላይ ወረደና አብርሃም ቤት መጡ። ኦሪት ዘፍጥረት ምዕራፍ 18 ቁጥር 1። ከሰማይ መጡና ስላሴ ለአብርሃም ታዩት። ሶስት ሆነው አንዴ አንድ አንዴ ሶስት ሆነው ይታዩታል። ልክ ለአብርሃም የተገለጸውን አባቶች በጸሎት ይስሉታል። ስለዚህ በእያንዳንዱ ነገር ላይ የምናደርገው ያንን ነው። ባጭሩ ስዕል እንስማለን እኛ። የሰው ፎቶ ስማችሁ የምታውቁ የሰው ፎቶ ስማችሁ የምታውቁ ፎቶ ፍቅረኛም ሊሆን ይችላል፣ ወይም የሚስት ሊሆን ይችላል፣ ወይም የባልሽ ሊሆን ይችላል። የማንም ፎቶ የእናታችሁም ሊሆን ይችላል። ስማችሁ የምታውቁ ፎቶ በጣም ብዙ ሰው አለ ፎቶ የሳመው። ፎቶ ምንድን ነው? ወረቀት ነው አይደለም? ግን እናንተ ወረቀቱን ነው የሳማችሁት። ምኑን ነው እዛ ላይ የምታስቡት? ማንን ነው? እዛ ጋር የምትወዱትን ሰው ነው አይደል የምታስቡት? እናታችሁን፣ አባታችሁን አይደለም? ፍቅረኛችሁን፣ እጮኛችሁን ነው የምታስቡት እንጂ ከወረቀቱ ጋር አይደለም ችግራችሁ። ወረቀቱ አይደለም። ስዕላትን በምናስብበት ጊዜ ሁሉ እኛ መንፈስ የራቀ ነው፣ የረቀቀ ነው የኦርቶዶክስ ትምህርት። ብዙ ሰዎች ለዚህ ነው የማይገለጥላቸው፣ ግን በሰፊው ማስተማር ይቻላል። ስዕል ሁለት አይነት concept ኦች አሉ። ይሄ concept ነው በደንብ ማስተማር ያለብን። Iconoclast እና iconodules የሚባል እስከ 16 century የነበረ ስዕልን መደምሰስ ማጥፋት የሚሉና አይ ስዕልን ማክበር አለብን የሚሉ ነበሩ። እነዚህ ስዕል ማጥፋት አለብን የሚሉት የመናፍቃኑ ሂደት በዛ ጊዜ ተመቶ በተለይ 6 century ላይ እንደገና ደግሞ 7 century የእስልምና እምነት ሲመጣ ምንም ነገር ስዕል አንፈልግም ስለሚል በእኛም አንዳንዴ እንጠቅሰዋለን። ዮሐንስ የሚባል ደማስቆ ዮሐንስ የሚባል እሱ ራሱ የጻፈው መጽሐፎች፣ ሌሎች በእኛ ግን ከሱም ቀድመው ያሉ ብዙ ነገሮች አሉ። ስዕልን በምናይበት ጊዜ የምናደርግበት ሚስጥር አለ። ሁሉ ነገር ላይ መስቀልን ስናደርግ ራሱ እኮ ስዕል ነው። የመስቀል ስዕል ለምንድን ነው ይሄን የምናደርገው? ከእንጨቱ ጋር አይደለም። እዚህ ላይ እኛ ይሄን ስናይ የሚታየን አንድ ትልቅ ነገር አለ። ኢየሱስ በቀራንዮ አደባባይ ደሙን አፍሶ ሲያድነን ይሄንን ነው የምናየው። ክብር ምስጋና ለእግዚአብሔር ይድረሰው። ሌላ ከዚህ በፊት ያስተማርኩት ትምህርት አለ። ይሄን መስቀል ስታዩት በሶስት ይከፈላል። ይሄ ያስኩት አለ። ይሄ ያስኩት ምሰሶ ነው፣ pillar ነው። ይሄ ህገ ልቡና ነው። ይሄንን በሰፊው የገለጽኩት እኔ ነኝ ተጥንትም። ይሄ ህገ ልቡና ነው። ቀላል ጥያቄ። ይሄን መስቀል ዲያቆን ይዞ ማሳለም ይችላል? ለምን እንደማይችለው መሰላችሁ? እዚች ጋር ታቦት አለች፣ rectangle ታቦት ነው። ይሄ symbolic ኡ ታቦትን ነው የሚያሳየው። ይሄ Old Testament ወይም Judaism ቀድመን ያለን ነው የሚያሳየው። አራቱ እዚህ ጋር ቅርጿ ይሄ ህገ ልቡና ነው። ከዚህ ደግሞ የምታዩት ቅርጹ የምን ቅርጽ ነው? የመስቀል። እሱ ደግሞ ህገ ወንጌል ነው። ህገ ልቡና ከህገ ኦሪት ከህገ ወንጌል አስተባብራ የያዘች ዛቲ ይእቲ ኆኅታ ለሰማይ፣ እቺ የእግዚአብሔር ደጅ ነች። ይሄ ነው። ስዕል የማይወዱ ሰዎች በየዘመናቱ ነበሩ። እኛ ግን ስዕል እንወዳለን። ራሱ እግዚአብሔር ታየ፣ ከሰማይ መጣና ወልድ የማይታየው አምላክ ታየ ማለት ሰው ሆነ ማለት አየ ነው፣ አየ ነው። ተስዕሎ መልክ የሚለው በ40ኛው ቀን የሚቀረጸው ለዛ ነው። የ40 ቀን እድል ትላላችሁ አትሉም ብላችሁ አታውቁም? ሴቶች የምን ቀን እድል ነው የምትሉት? የ80 ቀን ነው የ40 ቀን? የ40 ቀን ነው ለወንዱም ለሴቱም። 40 ቀን ማለት በእናቱ ማህፀን ከአባት ዘር ተከፍሎ በእናት ማህፀን ከደም ተዋህዶ በ40ኛው ቀን ላይ ነው እናት ማህፀን ውስጥ ሰው የሚኮነው። ስዕል ሆነ ማለት ተስዕሎ ሰብ እንለዋለን። የሰውነት ሙሉ መልክ መያዝ ማለት ነው። ስለዚህ ስዕል እኛ ረቀቅ አድርገን የምናየው እዚህ ጋር አይደለም፣ ከወረቀቱ ጋር ከጨርቁ ጋር አይደለም የኛ ጉዳይ፣ እዛ ላይ ካለው ነገር ጋር ነው። ያን ደግሞ እናከብረዋለን፣ እናከብረዋለን። መላከ ፀሐይ የተቀመጡበት ወንበር አለ። የደብሩ አለቃ ናቸው። አንዱ ቄስ መጥቶ አይቀመጥም። አሁን መቅደስ ውስጥ የእሳቸው መቀመጫ አለ። እኔ የማስተዳድርበት ደብረ ገነት መድኃኔዓለም የኔ መቀመጫ አለ። ከዛ ደግሞ ክፍት ሆኖ የአባ ሰላም አለ። በረከታቸው ይድረሰንና ያረፉት በቅርብ የእሳቸው ወንበር እዛ አለ። ማንም አይቀመጥበትም። እኔ ወንበር ላይ አሁን ሲሄድ ዝም ብሎ አንድ ሰው መጥቶ አይቀመጥበትም። ወንበሩ እኮ ምንም አይደለም፣ ግን እዛ ጋር መላከ ፀሐይ የሚቀመጡበት ወንበር ነው። ወንበሩን ራሱ የምናከብርበት። ስለዚህ ስዕልን ስንል እኛ በጣም በብዙ መንገድ ነው የምናየው። ይልቁንም የኢትዮጵያ ቤተክርስቲያን ጽላቱ ምንድን ነው? በጽላቱ ላይ ያሉት ኪሩቤል ሱራፌል ምንድን ናቸው የሚናደፉት ተብሎ የተባለው? ይሄ ሁሉ የምንመለከተው ከመጽሐፍ ቅዱስ አኳያና ሚስጥር ነው። ጽሁፍ ባልነበረበት ዘመን በስዕል ነው ሰው የሚማረው። ስዕል እንኳ ባልነበረበት ዘመን ሌላው ደግሞ ሌላው image ሌላው ገጽታ መሰላችሁ በስዕል ይማራል። እያየ ቅዱስ ጊዮርጊስ ፈረሰኛው ዘንዶውን ሲወጋው በቃ ተማርክ ማለት እኮ ጨረስክ ትምህርት። ኦርቶዶክስ መሆን መታደል ነው እንጂ ዝም ብሎ ማንም ተነስቶ በሚያወራው መንገድ አይደለም። በዚሁ እናብቃው የዛሬውን ምሽትም ስለሆነ እግዚአብሔር ይባርካችሁ። የሰማነውን በልቡናችን ያሳድር።